ሰላም ጤና ይስጥልኝ። ውድና የተከበራችሁ የእንስሳት ቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ በአምላክ ነኝ። ይህ እንስሳት ቲዩብ ቻናል ይሰኛል። እንኳን ወደ ቻናሌ በሰላም መጣችሁ። ነባር ቤተሰቦቼም ስለምትከታተሉኝ፣ ስለምትሰጡኝ አስተያየት፣ ስለምታበረታቱኝ ከልብ አመሰግናለሁ። አዳዲሶችም እንኳን ደህና መጣችሁ እላለሁ። እንግዲህ ሰሞኑን ትንሽ ያለው የአየር ሁኔታ ትንሽ ደስ አይልም ነበረ። ያው እንደዚህ ቪዲዮ ለመስራት ምናምን ሞራል የለም እና ትንሽ ደስ አይልም። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እላለሁ። እንግዲህ ከማማ ለምን እንደምለብስ ምክንያት ምን እንደሆነ ብዙ ጊዜ በነፃነት ለማውራት አንዳንዴ እንደዚህ ከማማ ለብሳለሁ። ለምን እንደሆነ ምክንያቱን እንግዲህ ወደፊት አሳውቃችኋለሁ። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ያው እንግዲህ ብዙዎቻችሁ ታውቁታላችሁ እርግጠኛ ነኝ። ምናልባት ማታውቁትም ልትኖሩ ትችላላችሁ። ለምሳሌ ብዙን ጊዜ እዚህ ጋር ቅንድባችን ለማሳመር ወይም የቅንድባችን ፀጉር ለማብዛት የተለያዩ ነገሮችን እንጠቀማለን። ብዙ ልጆችም ጠይቃችሁኛል። እንዳውም ቪዲዮ ሰርቼላችኋለሁ ቲክቶክ ላይ እንዴት አድርገን ቅንድባችን ማብዛት እንደምንችል ማለት ነው። እንደምታዩት እኔ አሁን ቅንድቤን አልተቀነደብኩም ወይ ምንም አላደረኩትም፣ ምንም አላስተካከልኩትም። ራሱ ተፈጥሮዬ ነው ማለት ነው። ግን አንዳንዴ ማስተካከል እፈልጋለሁ፣ እንደዚህ ማብዛት ይሄን ማጥቆር እፈልጋለሁ እና እንደዛ ደግሞ ኩል ነገር መጠቀም አልፈልግም። እንደዚህ እርሳስ ኩሎችን እዚህ ጋር መጠቀም አልፈልግም፣ ደስ አይለኝም። ስለዚህ እሱን ደግሞ በቀላሉ ቤታችን ውስጥ ባለው በተፈጥሯዊ በሆነ ነገር ቤታችን ውስጥ በጣም በቀላሉ እንዴት አድርገን ቅንድባችን ማሳመር እንደምንችል አንድ ደስ የሚል መላ አሳያችኋለሁ ማለት ነው። ተከታተሉኝ። አሁን እኔ ፀጉሬ ብቻ ነው፣ ፀጉሬ ራሱ ምንም አልተስተካከለም። አሳያችኋለሁ። አብራችሁን ቆዩ፣ የትም እንዳትሄዱ። ቪዲዮውን ከወደዳችሁት like እና share ብታደርጉ፣ አስተያየት ካላችሁ ብጽፉልኝ ደስ ይለኛል። አብራችሁን ቆዩ። እንግዲህ የሚያስፈልገን እንደምታዩት ቁርንፉድ ነው። በእኛ በሀገራችን ቁርንፉድ ይባላል። እዚህ በአረብ ሀገር ምስማር ወይም ሚስማር ይሉታል። ሌላ ምን ስም አለው? ቁርንፉድም ይሉታል መሰለኝ እነሱ አይደል ነው፣ ግን ሚስማር ይባላል አንዳንድ ቦታ። ያው እንግዲህ ለተለያዩ ለቡና አብዛኛውን ለቡና ነው የሚጠቀሙት እዚህ ሀገር። በእኛ ሀገር እንግዲህ ለተለያዩ ነገሮች እንደ ቅመምነት እንጠቀምበታለን። የሻይ ቅመም በመባል ይታወቃል። ያው ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ይሄ ማለት ነው እንደምታዩት እዚህ ጋር ይሄ ታውቁታላችሁ። ብዙ በሀገር ውስጥም በውጪም በማንኛውም ሀገር ያላችሁ ልጆች ታውቁታላችሁ፣ ሰርታችሁበታል ቪዲዮ ይሄ ማለት ነው። እና በቀላሉ ይሄ እንዴት አድርገን ነው ይሄንን ቅንድብ ለማብዛት በተለይ በጣም አሪፍ ነው። እና አንዳንዴ ለፀጉር ራሱ ለፀጉር ብዛት በጣም ቆንጆ ነው። ለብዙ ብዙ ሰዎች ለፀጉራቸው ብዛት ይጠቀሙበታል። እዚያ አካባቢ ይጠቀሙበታል። በጣም አሪፍ ነው። እንዴት እንደሚሆን አሳያችኋለሁ። አብራችሁን ቆዩ። በጣም በቀላሉ እንደዚህ አንዲት ፍሬ ተወስዱና በጣም በቀላሉ ሻማ ካላችሁ ሻማ ማብራት ትችላላችሁ። ሻማ ከሌላችሁ እናንተ ሻማ ካላችሁ በሻማ ማብራት ትችላላችሁ። እኔ እዚህ ጋር እንትን አለኝ። እንደምትከለው እንደዚህ ታበሩና በጣም በቀላሉ እንደዚህ ይህንን ታቃጥሉታላችሁ። በጣም በጣም በቀላሉ እንደዚህ አድርጋችሁ ካቃጠላችሁ በኋላ ትወስዱና እንግዲህ እናንተ እንደ ራሳችሁ አጠቃቀም ነው። ከዚህ ጀምራችሁ እናንተ መኳል እንደምትፈልጉት አይነት ቅርጽ ማለት ነው መኳል ትችላላችሁ። በጣም አሪፍ ነው በጣም ማለት ነው። ፀጉር ራሱ ያበዛል። ያው እኔ ሜካፕ ብዙም መስራት ስለማልችል ሊስተካከልኝ ስለማይችል፣ እናንተ ግን ያው በቀላሉ በአንዴ ነው የሚያጠቁረው፣ በአንዴ ማለት ነው። እኔ ሁሌም በዚህ ነው የምጠቀመው። በቃ ማለት እርሳስ ኩል መጠቀም አልወድም። ቅንድቤን እርሳስ ኩል አይኔን ራሱ መኳል አልወድም ብዙም። ያው እንግዲህ የሜካፕ ባለሙያዎቹ ከዚህ ነው የሚጀመረው ይላሉ። በጣም አሪፍ ነው የምላችሁ፣ በጣም ማለት ነው። በጣም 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 ምርጥ ነው። ብዙዎቻችሁ እርሳስ ኩል መኳል የማትፈልጉ ትኖራላችሁ ማለት ነው። እርሳስ ኩል መኳል የማትወዱ ካላችሁ፣ የማይመቻችሁ ካላችሁ ልክ እንደኔ ይህንን መጠቀም ትችላላችሁ። በጣም አሪፍ ነው። እንግዲህ ልዩነቱን ማየት ትችላላችሁ። ከዚህና ከዚህ ያለውን ልዩነት እንዴት እንደሚያምር፣ በጣም ነው የሚያምረው። በጣም ማለት ፀጉር ራሱ ያበዛል። ይህ ፀጉራችሁ ይበዛል በጣም ማለት ነው። እንደምትመለከቱት በጣም ነው የሚያምረው። ትወዱታላችሁ። እኔ አሁን ፊት ለፊት መስታወት የለም እንጂ በስልኩ እያየሁ ስለሆነ የምሰራው፣ እኔ ሲጀመር አልችልበትም እንደዚህ አይነት ነገር መስራት። ያው እንግዲህ እኔ ያወቅኩትን ነገር ወደ እናንተ ባሳውቃችሁ ማታውቁ ልትኖሩ ስለምትችሉ ማለት ነው። ማታውቁ ልትኖሩ ስለምትችሉ ለእናንተ እንደዚህ ይሄን ባሳውቃችሁ በጣም አሪፍ ነው። ይሄን እንደዚህ ተኩላችሁት ራሱ ብተኙ ማታ ላይ ምንም አይነት ችግር አይመጣም። ምንም እንደውም የበለጠ ውበት ነው የሚኖረው ማለት ነው። እኔ ሲጀመር ብዙ መኳል አልወድም ቅንድቤን። ያው አንዳንዴ አልፎ አልፎ ነሸጥ ሲያደርገኝ ነው እንጂ። እና እንደምታዩት በጣም ያምራል። እኔ በጣም ተመችቶኛል። እርግጠኛ እናንተም ይመቻችኋል ማለት ነው። ብትሞክሩ ትጠቀሙበታላችሁ። እና እንደዚህ እያደረጋችሁ ተጠቀሙ። በጣም በቀላሉ ከፈለጋችሁ እዚህ አይናችሁን ስር ራሱ መኳል ትችላላችሁ። በጣም አሪፍ ነው። ማለት ከእርሳስ ኩሉ ይልቅ ይሄ ተፈጥሯዊ የሆነ ነገር ነው። ምንም ጉዳት የለውም። የቅንድባችን ፀጉር በጣም ነው የሚያበዛው። የአይናችን ፀጉር በተለይ ከሱ ከቅርንፉድ የተዘጋጀ ዘይት ለአይናችን እንደዚህ ለሽፋሽት እና ለቅንድባችን በጣም ምርጥ ነው። እና እንደዚህ እያደረጋችሁ በቀላሉ መጠቀም ትችላላችሁ ማለት ነው። እኔ ሁሌም በቃ እንደዚህ ነው የምጠቀመው። ይህንና የሚፈጨው ኩል በእኛ ሀገር ታውቃላችሁ ስርኮል ይባላል። እሱና ይሄን ነው የምጠቀመው። ሌላ ነገር ተጠቅሜ አላውቅም። አልፎ አልፎ አንዳንዴ በይ ሲለኝ በዓል ሲሆን የሆነ ነገር ሲሆን እንደዚህ ማስካራ ነገር እጠቀማለሁ። ከዛ ውጭ ሌላ ምንም አልጠቀምም ማለት ነው። እንደምታዩት በጣም ያምራል። አሪፍ ነው፣ አምሮብኛል። እንደምትወዱ ተስፋ አደርጋለሁ። እንግዲህ share አድርጉት ከተመቻችሁ እና ይሄ ቅርንፉድ በጣም ቆንጆ ነው። ለዚህ እንደዚህ እያደረጋችሁ በቀላሉ መጠቀም ትችላላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ።
ነገር ብዙ ልጆች ስለ ፎረፎር የጠየቃችሁኝ ልጆች አላችሁ። ስለ ፎረፎር የሚሆን ቪዲዮ እሰራላችኋለሁ ኢንሻአላህ። ዛሬ ይሄን ይመስል ነበረ። ሰላም ሁኑልኝ። እወዳችኋለሁ። በያላችሁበት የዓለም ዳርቻ እግዚአብሔር አምላክ ሰላም ያድርጋችሁ እላለሁ። በሰላም ወደ ሀገራችሁ እንድትገቡ ምኞቴ ነው።